ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል በኦነግ ሸኔና በኢትዮጵያ መንግስት መካከል እየተካሄደ ያለ ምንም አይነት ውይይት የለም ሲል ኦነግ ሸኔ አሳወቀ። ከፍተኛ የመንግስት ባለስልጣናት የነበሩት ሐጂ ኢብሳ ብቸኛ ወንድ ልጃቸው በሸኔ እንደተገደለባቸው ገለጹ። አትሌት ገዛኸኝ አበራ የኢትዮጵያ ሕዝብ ይፍረደኝ እያለ ነው። የትግራይ ማዕከላዊ ፍርድ ቤት በከባድ የእገታ ወንጀሎች በተከሰሱ 8 ግለሰቦች ላይ የፍርድ ውሳኔን አሳለፈ። በኢትዮጵያ የኤሌክትሮኒክስ ፓስፖርት ሊጀመር ነው። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሬ እንመልከት። አዋሽ ባንክ አንድ የአሜሪካ ዶላርን በ106 ብር እየሸጠ ነው። ከግል ባንኮች አንዱ የሆነው አዋሽ ባንክ በዛሬው የምንዛሪ ተመኔ ዶላር በ96 ብር ከ30 ሳንቲም ገዛለሁ፣ በ106 ብር ከ89 ሳንቲም እሸጣለሁ ብሏል። ወደ ዝርዝር ዜናዎቹ እንመለስ። በኦነግ ሸኔና በኢትዮጵያ መንግስት መካከል እየተካሄደ ያለ ምንም አይነት ውይይት የለም ሲል ኦነግ ሸኔ አሳወቀ። የኢትዮጵያ ባለስልጣናት አየር በሚተነፍሱበት ጊዜ የተሳሳተ መረጃ ያሰራጫሉ። ይህም በዚህ ጊዜ ለሁሉም ግልጽ መሆን አለበት ብሏል። ድርጅቱ በትዊተር ገጹ ላይ እንዳሰፈረው የሀገሪቱን የጸጥታና የፖለቲካ ቀውስ ችግሮችን የሚፈታ እውነተኛ ውይይትን ለማድረግ ኦነግ ሸኔ ቁርጠኛ ነውም ብሏል። በተያያዘ ዜና ከፍተኛ የመንግስት ባለስልጣን የነበሩት ሐጂ ኢብሳ ብቸኛ ወንድ ልጃቸው በሸኔ እንደተገደለባቸው ገልጸዋል። ለረጅም ዓመት የገንዘብ ሚኒስትርና የሕዝብ ግንኙነት ዳይሬክተር ቀጥሎም የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር የነበሩት ሐጂ ኢብሳ ብቸኛ ልጃቸውን ሸኔ እንደገደለባቸው በፌስቡክ ገጻቸው የጻፉ ሲሆን መችና የት ልጃቸው እንደተገደለ ግን በጽሑፋቸው ላይ አላሰፈሩም። የባለስልጣን ልጅ በመሆኑ ብቻ አንድ ወንድ ልጄን ሸኔ በጥይት ደብድባ ነጠቀች። በመራር ሐዘኔ ከጎኔ የቆማችሁ ሁሉ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ ብድራችሁ በዓለም ይመለስ የሚል ጽሑፍ በፌስቡክ ገጻቸው ላይም አስፍረዋል። በሌላ ዜናም አትሌት ገዛኸኝ አበራ የኢትዮጵያ ሕዝብ ይፍረደኝ እያለ ነው። አትሌት ኃይሌ ገብረስላሴ ያዋረዱት ገዛኸኝን ሳይሆን ሀገርን ነው ብሏል። በሲድኒ ኦሎምፒክ በማራቶን የወርቅ ሜዳሊያ ባለቤት በመሆን ደማቅ ታሪክ የጻፈው ጀግናው አትሌት ገዛኸኝ አበራ በፓሪስ ኦሎምፒክ accreditation badge ኡ ተሰርዞ ስታዲየም እንዳይገባና ከአትሌቶች ጋር እንዳይገናኝ ተደርጓል። ጀግናው አትሌት ገዛኸኝ አበራ ትላንት የተካሄደውን የማጣሪያና የ10,000 ሜትር የወንዶች ፍጻሜ ለማየት ወደ ፓሪስ እንደተጓዘ፣ ነገር ግን accreditation ኑ እንዲሰረዝ በመደረጉ ስታዲየም ለመግባትና ከአትሌቶች ጋር ለመገናኘት ከፍተኛ ችግር ገጥሞት እንደነበር ከወደ ፓሪስ የመጡ መረጃዎች ይጠቁማሉ። ገዛኸኝም እኔ ለሀገሬ ታሪክ የሰራው እንጂ ሀገሬን ያዋረድኩ ሰው አይደለሁም። በሰው ሀገር ልከበር ቦታ ሊሰጠኝ ሲገባ በገዛ ወገኔ ያውም በሰው ሀገር እንደዚህ አይነት ውርደት መፈጸሙ በጣም እንዳዝን አድርጎኛል ብሏል። ሌላ ምንም አልልም፣ ፍርድ የሚያውቀው የኢትዮጵያ ሕዝብ ፍርዱን ይስጠኝም ብሏል። ጀግናው አትሌት ኃይሌ ገብረስላሴም ከ32 ዓመታት በኋላ ማራቶንን ወደ ሀገር ቤት የመለሰ በኦሎምፒክ ወርቅ ያመጣ አትሌት በገዛ ወገኑ ጥቃት ሲደርስበት ከማየት በላይ ምንም አይነት ህመም የለም። የእኔም ዕጣ ፈንታ ከገዛኸኝ በምንስ ይለያል? ይህን ያደረጉት ሰዎች ያዋረዱት ገዛኸኝን ሳይሆን ሀገርን ነው ብለዋል። በሌላ ዜና በኢትዮጵያ የኤሌክትሮኒክስ ፓስፖርት ለማስጀመር የቅድመ ምዝገባና ማረጋገጫ ሂደት ተጀመረ። የኤሌክትሮኒክስ ፓስፖርት ለማስጀመር የቅድመ ምዝገባና ማረጋገጫ ሂደት መጀመሩን የኢሚግሬሽንና ዜግነት አገልግሎት ገልጿል። ኢትዮጵያ በቀጣይ ዓመት ተግባራዊ ለማድረግ ያቀደችውን የኤሌክትሮኒክስ ፓስፖርት ዓለም አቀፍ ተቀባይነት እንዲኖረው ለማስቻል ያለመ ምክክር ከዓለም አቀፍ የሲቪል አቪዬሽን ድርጅት ከፍተኛ የሥራ ኃላፊዎች ጋር ተካሂዷል። በኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት የተመራ ልዑክ በካናዳ ሞንትሪያል ከዓለም አቀፍ የሲቪል አቪዬሽን ድርጅት ዋና ዳይሬክተር ጁዋን ካርሎስ ሳልዛር ጋር በመገኘት ምክክር ማድረጋቸው ተመልክቷል። ጁዋን ካርሎስ በበኩላቸው ኢትዮጵያ ወደ ኤሌክትሮኒክስ ፓስፖርት ስርዓት ለመግባት ያሳለፈችው ውሳኔን በማድነቅ በቀጣይ ተቋማቸው የማይቋረጥ ድጋፍ እንደሚያደርግም አረጋግጠዋል። የትግራይ ማዕከላዊ ፍርድ ቤት በከባድ የእገታ ወንጀሎች በተከሰሱ 8 ግለሰቦች ላይ የፍርድ ውሳኔ አሳለፈ። የትግራይ ሰሜን ምዕራብ ማዕከላዊ ፍርድ ቤት በአፈናና በከባድ የዝርፊያ ወንጀል በተከሰሱ 8 ግለሰቦች ላይ ከ9 ዓመት እስከ ዕድሜ ልክ የሚደርሱ የጽኑ እስራት ቅጣትን አስተላልፏል።
በነሐሴ ወር 2015 ዓ.ም በማይ በርበር ወረዳ አጋቾች አንድ የቤተሰብ መኖሪያ ቤት በመግባት የተጎጂ ቤተሰብ ልጅን አግተው ወስደዋል። የክልሉ ሚዲያ ድምፂ ወያኔ እንደዘገበው ተከሳሾቹ ጠመንጃ ታጥቀው ወደ ተበዳዩ ቤት በመግባት ገንዘብና የሞባይል ስልኮችን መዝረፋቸውን ገልጿል። ወንጀለኞቹ የጥፋት ድርጊታቸውን በማባባስ የተጎጂውን ልጅ አፍነው ለ6 ቀናት ያህል በእስር ያቆዩ ሲሆን የማስለቀቂያም ግማሽ ሚሊዮን ብር ከተከፈላቸው በኋላ ልጁን መልቀቃቸው ተነግሯል። ይህን ተከትሎ ፍርድ ቤቱ በሰጠው ብይን ቀደም ሲል በጦርነት ጊዜ ከእስር ቤት አምልጦ በነበረው አቶ ሀድጉ ተስፋይ ላይ የዕድሜ ልክ እስራትን ወስነዋል። ሌሎች ተከሳሾች ከ18 ዓመት እስከ 21 ዓመት የሚደርስ የቅጣት ውሳኔ የተላለፈባቸው ሲሆን ዘራይ ሀፍቴ የተባለው ግለሰብ የ9 ዓመት ከ6 ወር ቅጣት ውሳኔ ተላልፎበታል ተብሏል። በተያያዘ ዜናም የትግራይ ተወላጆች በኢሚግሬሽን እንግልት፣ ወከባና ማስፈራራት እየደረሰባቸው እንደሆነ አንድ ጥናት አመልክቷል። የትግራይ ተወላጆች ኢሚግሬሽን በመሄድ ፓስፖርት ለማውጣት በሚሞክሩበት ወቅት የእናት፣ አባት፣ አጎት፣ አክስት ወዘተ ፓስፖርት ወይንም መታወቂያ አምጡ እየተባሉ መሆኑን ቅድሚያ ለሰብአዊ መብት የተባለው ድርጅት ባደረገው ጥናት ማረጋገጡን አስታውቋል። ድርጅቱ አክሎም በርካታ የክልሉ ተወላጆች ወደ ተቋሙ ሲሄዱ ኤርትራዊ ናቸው የሚል ምላሽ የተሰጣቸው እንደሆነም ጠቁሟል። የራሳቸው፣ የአባታቸው ወይንም የአያታቸው ስም የትግራይ ክልል ተወላጅ የሚመስል ያለባቸው ግለሰቦች የፓስፖርት አገልግሎት ጠያቂዎች በሙሉ 07 ቁጥር ወደሚባል ቢሮ እንዲሄዱ ይደረጋል ያለው ሪፖርቱ፣ እዚህ ቢሮ ውስጥም ትግርኛ በሚናገሩ ሰራተኞች ምርመራ የሚደረግባቸው ሲሆን በየቀኑ ሰዎች በምልልስና እንግልት ብዛት እያለቀሱ ማየት የተለመደ ነው ብሏል። ከውጭ ወዳገኘናቸው ዜናዎች እንለፍ። ሩዋንዳ ከ4000 በላይ ቤተክርስቲያንና መስጊዶችን ዘጋች። ሩዋንዳ የጤናና ደህንነት ደንቦችን የተላለፉ ከ4000 በላይ ቤተክርስቲያናትና መስጊዶችን መዝጋቷን አስታወቀች። የተዘጉት የአምልኮ ስፍራዎች የድምፅ ብክለትን የሚያስቀሩ መሳሪያዎች በትክክል ያልተገጠመላቸው መሆኑን ነው የገለጸችው። ባለፈው ወር የተዘጉት አብዛኞቹ ቤተክርስቲያናት የፕሮቴስታንት እምነት ተከታዮች መገልገያዎች ሲሆኑ በወንዞች ዳርቻና በዋሻዎች ዙሪያ የተሰሩ መስጊዶችም ተዘግተዋል ተብሏል። ውሳኔው ሰዎች በቤተ እምነቶች ዙሪያ ጸሎት እንዳያደርጉ ለማገድ ሳይሆን የምዕመናኑን ደህንነት ለመጠበቅ በማሰብ የተላለፈ ነውም ተብሏል። በሌላ ዜና በሶማሊያ ባህር ዳርቻ በተፈጸመ ጥቃት 32 ሰዎች ተገደሉ። ይህ ጥቃት በ2022 100 ሰዎች እንዲገደሉና ሌሎች 300 ሰዎች እንዲቆስሉ ምክንያት ከሆኑት ሁለት ታላላቅ ፍንዳታዎች ወዲህ በሀገሪቱ ትልቅ የሚባል ነው ተብሏል። ጥቃቱን ኢስላማዊው ታጣቂ አልሻባብ እንደፈጸመው የሶማሊያ ሚዲያዎች መጥቀሳቸውንም ሮይተርስ ዘግቧል። ከአልቃይዳ ጋር ግንኙነት ያለው አልሸባብ ከሰዓታት በፊት ለጥቃቱ ኃላፊነቱን መውሰዱን አሶሺየትድ ፕሬስ እንዲሁ በዘገባው ገልጿል። የፖሊስ ቃል አቀባይ የሆኑት አብድላቲፍ ኤደን አርብ ዕለት በተፈጸመው ጥቃት የሞቱ ሰዎች ቁጥርን ይፋ አድርገዋል። አያይዘውም ከንጹሃኑ በተጨማሪ ከጥቃት አድራሾቹ አንዱ ራሱን ሲያጠፋ፣ ሌሎቹ ሶስቱ ደግሞ በጸጥታ ኃይሎች ተገድለዋልም ብለዋል። ከጥቃት አድራሾቹ አንዱ በሕይወት ሲያዝ፣ አንድ ፖሊስም በተደረገ የተኩስ ልውውጥ ሕይወቱ ማለፉ ተነግሯል። ጠቅላይ ሚኒስትር አብይ አህመድ በዚህ አስቸጋሪ ወቅት ሐሳባችንና ጸሎታችን ከተጎጂዎች፣ ከቤተሰቦቻቸውና ከሶማሊያ ሕዝብ ጋር ነው ሲሉ ነው በኤክስ ገጻቸው መልእክታቸውን ያስተላለፉት። በመጨረሻ ዩክሬን በክሬሚያ የሚገኝ የሩሲያ ባህር ሰርጓጅ መርከብን መታ ማስጠሟን አሳወቀች። የዩክሬን ጦር የክሬሚያ ባህረ ገብ ወደብ ላይ ቆሞ የነበረ የሩሲያ የዩክሬን ጦር የክሬሚያ ባህረ ገብ ወደብ ላይ ቆሞ የነበረ የሩሲያ ባህር ሰርጓጅ መርከብ ላይ ጥቃት ከፍቶ ማውደሙን አስታውቋል። እንደ አውሮፓውያን አቆጣጠር በ2014 ስራ የጀመረው ሮስቶቭ ኦን ዶን ሰርጓጅ መርከብ አርብ ዕለት ከወደብ ከተማዋ ሴባስቶፖል በተተኮሰ ሚሳኤል ከተመታ በኋላ መስጠሙን የዩክሬን ጦር መግለጫው ላይ ይፋ አድርጓል። ሰርጓጅ መርከቡ ረጅም ርቀት ተምዘግዛጊ ሚሳኤሎችን ማስወንጨፍ ከሚችሉና በሩሲያ ጥቁር ባህር ከሚንቀሳቀሱ አራት ሰርጓጅ መርከቦች አንዱ እንደነበርም ተገልጿል። የሩሲያ መከላከያ ሚኒስቴር በጉዳዩ ላይ ምንም አስተያየት አልሰጠም። የኪየቭ ባለስልጣናት አክለውም በጥቃቱ በ2014 ሩሲያ በህገወጥ መንገድ የወሰደችውን ባህረ ገብ መሬት የሚጠብቁ አራት ኤስ 400 የአየር መከላከያዎችን መድበዋልም ተብሏል። ባለፈው መስከረም ወር ሮስቶቭ ኦን ዶን በሴባስቶፖል የመርከብ ጣቢያ ጥገና ላይ ያለ በሚሳኤል ጥቃት አስከፊ ጉዳት ደርሶበት ሊሆን ይችላል ሲሉ በዩናይትድ ኪንግደም ያሉ የስለላ ባለስልጣናት ተናግረዋል።
የዩክሬን ጦር እንደገለጸው ሩሲያ መርከቡን እንደጠገነችና ዋጋውም 300 ሚሊዮን ዶላር እንደሆነም አክለዋል። ሩሲያ እንደ አውሮፓውያን አቆጣጠር በ2024 ዩክሬንን ከወረረች ወዲህ ዋና ዋና የሚባሉ የባህር ኃይል ውድመቶችን አስተናግዳለች። ዩክሬን የጥቁር ባህር መርከቦች ምልክት የሆነችውን ሞስኮቭን ጨምሮ ቢያንስ 15 የጦር መርከቦችን ክፉኛ ጎድታለች ወይንም አስምጣለችም ተብሏል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸውን አጫጭር መረጃዎች እነዚህን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።